ቢስሚላህ፣ በመጀመሪያ አልሐምዱሊላህ የነቢ ስ ሰለም ተከታይ፣ የነቢ ስ ሰለም ሙሒብ፣ በእሳቸው መንገድ ላይ የምንኖር ሙስሊሞች ስላደረገን አላህ ምስጋና ይገባው።
አልሐምዱሊላህ።
ሐቂቃ እኔ ነቢ ስ ሰለምን በመውደድ ዙሪያ፣ በማፍቀር ዙሪያ፣ ሲራቸው በማንበብ ዙሪያ፣ ምስኪን በማብላት፣ ሰለዋት በማውረድ፣ እሳቸው የተወለዱበትን ወርም በዛ ሲራቸውን በማንበብ በተለያየ ነገር ላይ ችግር የለብኝም ሐቂቃ። ነገር ግን ሐቂቃ አስሉ ምንድን ነው? መጀመሪያ ሁላችንም እስኪ ሰከን እንበል። ይሄ ተቅሊድ አልዓም አለ አይደል? የእውር ድንብር መከተል የሚባለውን ነገር እናቁም።
ከስሜታዊነት
ስሜታዊነትን እናቁም። ለምሳሌ ለመሰላችሁ አላህ أفرأيت من اتخذ إلهه هواه ይላል። ያ ስሜቱን አምላክ አድርጎ የያዘውን ሰው እያየህ ወይ ነው። وأضله الله على علم على سمعه وبصره ነው። አላህ አይኑንም ምኑንም من بعد ይላል። አላህ እንትን ካለው በኋላ ማን ነው የሚመራው? ስለዚህ ወንድሞቼ አኼራ የነፍስ ወከፍ ጉዳይ ነው። ወላሂ ነው የምልህ። አንተ ቀብር ውስጥ ያንተ ሸኽ አይገባም፣ የእኔ ቀብር ውስጥ የኔ ሸኽ አይገባም ነው። እስኪ መሻይኾቻችን አላህ ያቆያቸው፣ ትላልቅ ሰዎች ናቸው፣ እናከብራቸዋለን፣ እንወዳቸዋለን። እነሱ ያዩበት እይታ ነበር። Even የእነሱ ነው አሁን እየተካሄደ ያለው። ያልገባቸው አንድ ነገር አለ። ሀታ even እነዛ መሻይኾች፣ ትላልቅ መሻይኾች እንኳን በምንላቸው እነ ዳኒ አኒ ትላልቅ መሻይኾች እነሱ እንኳን በሄዱበት መንገድ አይደለም። አሁን ያልገባችሁ አንድ ጨዋታ አለ። እንደ ወጣት ላውራችሁ። በየቦታው እያምታታና እያጭበረበረ ያለ በሱፍያ ስም ይነግድ ነጋዴ አለ። አሁን ያልገባችሁ አሕባሽ በትክክል በተብሊግ ስም በሱፍያ ስም ትላንትና ግልጽ መጥቶ ነበር። ግልጽ ካባ ለብሶ መጥቶ አሁን በፊት ስንታገለው በድምጻችን ይሰማ የነበሩትን እንቅስቃሴዎች ታውቃላችሁ። ግልጽ ካባ ለብሶ መጣ። በግልጽ ተዘርሮ ያሁላ መስዋዕትነት ተከፍሎበት ወጣ። አሁን ደግሞ በተብሊግ ስም እያየን ነው እኮ። እኛ የዳዕዋ ሰዎች አልሐምዱሊላህ ተከባብረን የኖርነው ረጅም ዓመት። ሱፍያ አስል ተሰውፍ ይሄ ነው ወይ? ሱፍዮች እኮ እንደዚህ ናቸው። ሰውን ያከፍሩ ነበር እንዴ? ሐቂቃ ሱፍዮች አንገታቸውን እኔ እንደው ወላሂ ሌላውን ተው አለላ ታውቃለህ። በእኛ እድሜ የምናስታውሰው እና ሀጂ መካ ነው አይደል? እና ሀጂ መሐመድ ሳኒ እንኳን ሲሞቱ አላህ ይርሐማቸው ህፃናቶች ነው። አንድ ቀን ቀና ብለው ታይቶ ይታወቃሉ? አንገታቸውን እንደዚህ እንኳን ብለው ያውቃሉ? ሁሉም ወሃቢይ በሉ ሱፊ ሰለፊ በሉ ሁሉም እጃቸውን ለመሳም መንገድ ለመልቀቅ ነው። የአሁኖቹን እያየን ነው። መውሊዳችሁን ፎ አድርግ የቻልክ በገንፎ ሴቶች ቤት ገብታችሁ ጫት በሽ ይሄ ምንድን ነው? በፍትፍት በጫት በምን ይሄ የአኺ ከአንድ ከመስጊድ ኢማም
መውሊድ የሚከለክል ሀጂ ዙል መካ እንደዚሁም እንትና
እኔ ቆይ ምንድን ነው ወላሂ እስኪ እነዚህ ሰዎችን እንደው ሌላ ቦታ እኔ ምናልባት የግለሰብ እንትን ለማለት አይደለም፣ እንደው አስተውላችኋል፣ እንከተላቸዋለን የምትሏቸው መሻይኾች ኢማሞች አስር አስር መስጊድ እንኳን ታያቸዋላችሁ። የት ናቸው? የት ናቸው? እያያችሁ ነው። የት ነው የሚውሉት? እኔ ግለሰብን እንትን አይደለም፣ ግን የምንከተለውን ሰው እንመልከት። በጫት ያበደ ምላሱ ምን እንደማያወራ ማያቅ እንኳን ለመስጊድ ኢማምነት አይደለም ሰው የቀበሌ ሊቀመንበር ለመሆን እኮ ስርዓት መኖር አለበት። የአንድ ቀበሌ ሊቀመንበር ጋር ለመግባት ምን ያህል ስርዓት ነው የምናደርገው? ነው ማንን ነው የምንከተለው? ሱብሃነላህ። እሺ እኛስ ተከትለን እኮ ገደል የከተልናቸው ስንት መሻይኾች ናቸው። የትኛው እኮ አፍቃሪ ነው መሻይኽ የሚያፈቅር ቤቱ ማር ይዞለት መሄዱ? ቤቱኛው ነው ቤት የገዛንለት መኪና የገዛንለት ነው ራሱን እንዲችል ያደረግነው። እኛ አላህ ይርሐማቸው እና ሀጂ መሐመድ ራፊ እኮ የቀበሌ ቤት ውስጥ ሆነው ነው ወደ አኼራ የሄዱት። እና ሀጂ መሐመድ እና ሀጂ መሐመድ ወሊ እና ሀጂ መሐመድ እና ሀጂ ዘይኑ ለና ሀጂ መሐመድ ራፊ መስጊድ ውስጥ እርዳታ ይጠይቁ ነበር። እነዚህ ሰዎች ሐቂቃ ሱፊ የነበሩ ሰዎች እንኳን አንድ ቀን መውሊድ ያላከበረ ዲቃላ ነው አላሉ። በዚህ ደረጃ አፋቸውን አልከፈቱም ነው። እኛ እንኳን አፍ አልከፈትንም፣ ድንበር አላለፍንም። መረጃ ካላችሁ አምጡ። በጣም ደግሞ የእሾክ የሆነ ደግሞ አስተሳሰብ አለ፣ መሀል ላይ የተቀመጠ መሀል ሰፋሪ። እነዚህ ሰዎች ወላሂ ነው የሰለፊያም የሱፍያም አቂዳ የላቸውም። አቂዳቸው ወንበር ነው። አቂዳቸው የመጅሊስ ወንበር ነው፣ ስልጣን ነው። በፍጹም በቃ ላ ኢላ ሃኡላ ወላ ኢላ ሃኡላ እዚህም እዛም ያልሆኑ መሀል ሰፋሪዎች አሉ። በትክክል እኔ ሞሊድ ቢድዓ ነው እያልኩኝና ሞሊድ ይቻላል የሚል አካል ሰው ጋር ሁለት መሀል ልዩነት አለ። ግን እኔ ሞሊድ የሚያከብር ሰው ጋር ሄጄ አንገቱን በሰይፍ በለው የሚል ነገር አለ እንዴ? የለም። ድንበር እለፍ የለም። በመረጃ ግን እታገላለሁ፣ ዳዕዋ አረጋለሁ።
አሁን የምትሏቸው እንኳን አደረሳችሁ የሚሏችሁ አካላቶች እኛን ቢድዓ ነው፣ ቢድዓን ተዋጉ፣ ሽርክን ተዋጉ ብለው ያስተማሩን አካሎች ናቸው። አማም አላህ መሰክራል። ዛሬ ምን መጥቶ ነው? ስለዚህ እባክህ ወጣት አይናችንን ክፈት።
እዚህ ላይ ኡስታዝ መሐመድ ከድር ማነሳው ነገር አሁን መውሊድ ቢድዓ ነው፣ መውሊድ አይከበርም፣ እንደዚህ እንትን ነው፣ ከእስላም ውጪ ነው ብለን ስናስተምር መውሊድ የሚያከብሩ ሰዎችን መፈረጅ አይደለም። እያከበሩ ወንድምነታቸው እኮ አይፋቅም። እነሱ እያከበሩ ወይም ደግሞ ሌላ የሚሰሩትን ነገር እኛ ደግሞ ሳናከብር የእነሱ ወንድምነታቸው እኛ ጋር ሊፋቅ አይችልም። ለእነሱም እንደዛው። በመሀል ላይ ያለው መሀል ሰፋሪው ምንድን ነው ችግሩ? መውሊድ ማለት ቅርንጫፋዊ የሆነ ተራ ነገር ነው። ለተራ ነገር ደግሞ ብለን ወንድሞቻችንን ለምን እናጣለን ብለው በመሀል ላይ እዛም መወደድ የሚፈልግ እዚህም መወደድ የሚፈልግ፣ እናንተ ባሰመራችሁት ቀጭን ገመድ ላይ ሁሉም እንዲጓዝ ለምን ትፈልጋላችሁ የሚል መልእክት ለማዘል የሚፈልጉ አካሎች አሉ። ማለት ይሄ በመውሊድ አክባሪው ዘንድም ቦታ እንዲያገኙ ይፈልጋሉ። በማያከብረውን ቦታ ላይ አካል ላይ ደግሞ ቦታ እንዲያገኙ ይፈልጋሉ። እውነት መውሊድ ይለያየናል። መውሊድ አሁን እዚህ ቦታ ላይ ልንወደው እንችላለን፣ ያን አካል ልናከብረው እንችላለን፣ ብዙ ነገር ልናደርግ እንችላለን። እነዛን አካሎች ወደድናቸው ማለት የሚሰሩትን ነገር አንንካባቸው፣ ምንም ነገር ዝም ብለን እንለፈው። ሂክማ ያስፈልጋል ይልሃል። ሂክማ የሚደረገው እኮ ያለውን ነገር ባላየ ስታልፈው አይደለም። ትክክል አልሰራህም ወንድሜ እለዋለሁኝ። በሚሰራው ይቀጥልበት፣ ከፈለገ ያቆመው። ወንድምነቴ ግን በሁለቱም በኩል አይቆምም።
ማለት ነው። إنكار المنكر እኮ አላህ እኮ واتقوا فتنة لا تصيبن الذين ظلموا منكم خاصة። አንድ ፊትና ሲመጣ እኛ ቢድዓ ለሚሰራው አካል ብቻ እኮ እንትን ብለን ለራሳችን እንፈራለን። ዛሬ ተመልከት፣ መሬት መንሸራተት፣ ጎርፉ፣ የተለያየ በላው፣ እርስ በርስ መባላት፣ እርስ የኑሮ ውድነቱ፣ የተለያየ በላዕ ሙሲባ የሚመጣው እኛ እጃችን بما كسبت أيديكم
ቢድዓ ብቻ አይደለም እኮ፣ ዓሲም ራሱ እኮ አለ።
ወንጀል።
ሱና እየሰራ ዓሲ ወንጀለኛ ካለ እኮ ትመክራለህ፣ ትገስጸዋለህ።
እኛ By the way ቢድዓን ስንቃወም መውሊድን ብቻ አይደለም። አሁን የመጡ ዘመናዊ ቢድዓቶች አሉ። ይህ አደባባይ ላይ ወጥቶ እክትላፍ ሴትና ወንድ ወጥቶ ይሄን መጀመሪያም እያወገዝን ነበር። መጀመሪያ ቀርበን እስኪ የታየበት መንገድ አለ፣ ቆይ እስኪ መስላሃ ይኖራቸዋል ብለን ተሳትፈናል። በኋላ ላይ ቀጥን ያለው እንዴ ኡማውን አውጥቶ አደባባይ ላይ ሴትና ወንድ አንትንህን አብራ፣ ሞባይልን አብራ፣ እጅን አወዛውዝ፣ ማንም ጃሂል ያወዛውዛል።
ልክ የዘፈን ኮንሰርት።
ልክ ይሄንም እኛ ያን በምንቃወምበት ልክ ማንኛውንም ቢድዓ እንቃወማለን። ማንኛውንም ሱፊያ ውስጥ ያለን ሸኽ በምንቃወመው ልክ ሲያጠፋ፣ ሱኒይ ነኝ የሚለውም ሸኽ ሲያጠፋ አላህን ፍራ እንለዋለን። በግልጽ አማርኛ ሙፍቲ ከተሳሳቱ ሙፍቲን ትላንትና በምንቃወምበት ልክ ዛሬ ሀጂ ኢብራሂም ቱፋ ካጠፉ እተቁላህ እንላለን። የማንም ተቅሊድ አልዓም ተከታይ አይደለን። የምንከተለው የምናሰምረው ማንም ያሰመረልን መንገድ ነቢ ስ ስለም ባሰመሩት መንገድ ላይ ነው የምንሄደው።
እዚህ ጋር ኡስታዝ መሐመድ አሁን ማንሳት አብዱልአዚዝም የምታንሰው ካለ ታንሰዋለህ። እዚህ ቦታ ላይ የእኛ መውቂፋችን አቋማችን ኡማውም እንዲረዳልን የምንፈልገው ከማንም ሸኽ ይምጣ ከማንም ዱዓት ይምጣ ባጢል ላይ እስከሆኑ ድረስ እንፋለማለን፣ እንቃወማለን እስከ መጨረሻው ዳር ድረስ። ማንም አካል ደግሞ ኸይር ነገር ይናገር ከማንም ኸይር ደግሞ እንቀበላለን። ስለዚህ ይሄ የእንትና ሸኽ የእንትና ሸኽ የሚለይ ነገር ሸሪዓችንም አላስተማረንም። ቲፎዞም ተዓሱብነትም ይሄ አግባብነትም ያለው ነገር አይደለም። አቡ ሐኒፋን ተቀብለ ኢማሙ ሻፊ የምትገፈትርበት መንገድ አይኖርም። ሁሉንም እንወዳለን፣ ሁሉንም እናከብራለን። ክብራቸው አይነካም። ይሄ አዝቅቶ እታች አውርዶ የማይገባ ንግግር ለሸኾች ለመሻይኾች መናገር ምናምን አይደለም። ይሄን ነገር አጥፍተሃል፣ አዎ አጥፍተሃል መናገር ነው። ይሄን ነገር አልምተሃል፣ ማሻአላህ ቀጥልበት ማለት ነው። ያንተ ሸኽ ሲሆን ከነግሳንግሱ ከተቀበልከው፣ የሌላው ሸኽ ሲሆን ደግሞ የምትወርድብኝ ውርጅብኝ የምታደርግበት ከሆነ ምን ማለት እውነት ታማኝ ነን ወይ እውነት ትክክለኛ ሰው ነን ወይ የሚለው የሀቅ ተገዢ አይደለንም። ጥንቃቄ ያስፈልገናል።